የህግ ባለሙያው አቶ ታረቀኝ አበራ የኢፌዴሪ የመንግስት ምስረታ ሂደቱ ከህግ አንጻር ምልዓተ ጉባኤውን ይዞ የተከናወነ መሆኑን ገልጸው፣ አገሪቱ የምትተዳደርበትን ህገ መንግስት አንቀጽ 58 ተመርኩዞ እስከ መስከረም የመጨረሻ ሳምንት የተከናወነ በመሆኑ ህገ መንግስታዊ ስርዓቱን የጠበቀ መሆኑን አንስተዋል። የህዝብ ተወካዮች ምክር ቤት አፈ ጉባኤ አሰያየምን በተመለከተም በህገ መንግስቱ አንቀጽ 55 ንዑስ አንቀጽ 19 መሰረት አብላጫ ድምጽ ያገኘው ፓርቲ በአገሪቱ ፕሬዚዳንት አማካኝነት አቶ ታገሰ ጫፎን አፈ ጉባኤ ሆነው መሰየማቸው በህጉ መሰረት ትክክለኛ መሆኑን የህግ ባለሙያው ገልጸዋል።
እሱ አንቀጽ 58 መሰረት ከምክር ቤቱ አባላት ከግማሽ በላይ ከተገኙ ምልዓተ ጉባኤ ይኖራል ስለሚል ምልዓተ ጉባኤን ይዞ የተከናወነ ተግባር ነው። የምክር ቤቱ የስራ ጊዜም ከመስከረም ወር የመጨረሻ ሳምንት ስለሚል ይህንን ተከትሎ የተከናወነ ነው። ስለዚህ በዚህ አንጻር ህገ መንግስቱን ጠብቆ አንቀጽ 58ን ጠብቆ የተከናወነው።
በህገ መንግስቱ አንቀጽ 62 ንዑስ አንቀጽ 61 መሰረት የፌዴሬሽን ምክር ቤት አፈ ጉባኤ እንዲሁም በህገ መንግስቱ አንቀጽ 73 መሰረት ጠቅላይ ሚኒስትሩ በአሸናፊው ፓርቲ አቅራቢነት ተሰይመዋል። ይህ ደግሞ ህገ መንግስታዊ ስርዓትን የጠበቀ አካሄድ ነው ይላሉ የህግ ባለሙያው።
የህዝብ ተወካዮች ምክር ቤት አፈ ጉባኤን በተመለከተ ነው የመጀመሪያው አሰያየም። ሁለተኛ የፌዴሬሽን ምክር ቤት ነው። ሶስተኛ የጠቅላይ ሚኒስትሩ ነው። ሶስቱ በህገ መንግስቱ አንጻር በተለይም ደግሞ የህዝብ ተወካዮች ምክር ቤትን በተመለከተ በአንቀጽ 55 ንዑስ አንቀጽ 19 አንጻር አፈ ጉባኤውና ምክትል አፈ ጉባኤውን ይመርጣል ምክር ቤቱ ስለሚል አስመራጩ ያው ፕሬዚደንቱ የሀገሪቱ ፕሬዚደንት ባሉበት የአብላጫውን መቀመጫ ያገኘው ፓርቲ ቀድሞ ሲሰሩ የነበሩትን አቶ ታገሰ ጫፎን ከህገ መንግስቱ አንጻር የሾመበት እና ይህም ደግሞ ድጋፍ አግኝቶ በሙሉ almost በሙሉ ድምፅ የጸደቀበት ሂደት ነው ያለው።
በቀጣይ 5 ዓመት መንግስት የመሰረተው የብልጽግና ፓርቲ አገራዊ ሉዓላዊነትና የሀገሪቱ ብሔራዊ ጥቅም ማስከበር ላይ ትኩረት አድርጎ ለመስራት ማሰቡ እንዲሁም የኑሮ ውድነትን ለመቅረፍና ኢኮኖሚውን ለማሳደግ ትኩረት የተደረገባቸው እቅዶች የሀገሪቱን ነባራዊ ሁኔታ ያገናዘበ በመሆኑ ተቀባይነት ያለው ነው ብለዋል የህግ ባለሙያው።
የሉዓላዊነትን ሁኔታ፣ የአንድነትን፣ የሰላም የጸጥታን ሁኔታ ትልቅ ትኩረት ተሰጥቶ በሰፊው የተካሄደበት ነው። ሌላው በዚህ በኢኮኖሚያዊ ማሻሻያዎች ላይ እና በተለይ ደግሞ አጠቃላይ የዚህ የኑሮ ውድነትንም ትኩረት በማድረግ በተለይም ደግሞ በኢኮኖሚው ረገድ እየተሰሩ ያሉ ስራዎች፣ ጅምር ስራዎች መጠናከር እንዳለባቸው፣ እየተከናወነ ያለው ጉዳይ ለሀገሪቱ ኢኮኖሚ ትልቅ አስተዋጽኦ ያለው ከመሆኑ ጋር ተያይዞ ያሉትን challenge ኦች ተቋቁሞ፣ ተግዳሮቶች ተቋቁሞ መከናወን፣ በተለይ ኑሮ ውድነት ላይ ትልቅ ትኩረት እየተሰጠ ኑሮ ውድነት እንዴት አጠቃላይ የህዝቡን ችግር መፍታት የሚቻላል የሚለው ላይ መንግስት ብዙ ስራ መሰራት እንዳለበት ጥሩ ትኩረት አግኝቶ አጠቃላይ ለሚቀጥለው 5 ዓመት ይህንኑ መሰረት አድርጎ መካሄድ ጥሩ አቅጣጫ ተጠቁሟል።
ላለፉት በርካታ ዓመታት ትኩረት ተነፍጎት የቆየው የፌዴሬሽን ምክር ቤትም ለብዙ ግጭቶችና አለመግባባቶች የዳረጉንን ጉዳዮች ለመፍታት በቁርጠኝነት የሚሰራበት ጊዜ ነው ያሉት የህግ ባለሙያው አቶ ታረቀኝ፣ አፈ ጉባኤ ሆነው የተሰየሙት አቶ አገኘሁ ተሻገር በቀጣይ 5 ዓመታት ሲንከባለሉ የመጡና ቀጣይ መፍትሄ የሚያስፈልጋቸውን ጉዳዮች ለመስራት ያቀረቡት እቅድ ተገቢ ነበር ብለዋል።
ሲንከባለሉ የመጡ የዜጎች የመብቶች ጉዳይ ሰፊ የሆነ ስራ ያለበት አካል ሆነ ብዙ ያልተሰራበት መሆኑንና በቀጣይ 5 ዓመት ሊሰራ ይገባል በሚል ያሰፈሩት ሁኔታ ስላለ የፌዴሬሽን ምክር ቤት ይህንን መስተጋብርና ይህንን እሴት ይዞ ውጤት ያመጣል የሚል አይነት መልእክት ነው ያስተላለፉት። ብዙ ተስፋ የሚጭር ነው።
ስድስተኛው የህዝብ ተወካዮች ምክር ቤት ጉባኤ በስድስተኛው አገራዊ ምርጫ አሸናፊ በመሆን መንግስት የመሰረተው የብልጽግና ፓርቲ እጩ አድርጎ ያቀረባቸውን የፓርቲው ፕሬዚዳንት ዶክተር አብይ አህመድ አሊን ጠቅላይ ሚኒስትር አድርጎ መምረጡ ይታወቃል።